መጋረጃው ሲገለጥ የመምህር ዓለም ሙሉጌታ የውቃቢ አምልኮት ቤት ምስክርነት መጽሐፍ ትረካ ክፍል 2። ወደ ቤተሰቦቼ ታሪክ ስመለስ አያቴ እንዲያ ሲቸገሩ ይረጋጋላቸው ተብሎ ጉና ፈረቀሳ ሄደው እንደተመረቁ እናቴ ነግራኛለች። እንግዲህ ከዚያ ጊዜ ጀምሮ ነው በቤተሰባችን የምርቃት ልጆች የሚለው የከፋ አጋንንታዊ የጨለማው ስልጣን የሞት ሐረግ በበለጠ ተጠናክሮ መቀጠል የቻለው። በውቃቢ አምልኮት ውስጥ ፈረቀሳ አሊያም አናጂና ወስዶ ማረጋጋት ወይም ማስመረቅ የሚባል የሰይጣን ሕግ አለ። ስለዚህ በአጋንንታዊ ሕግ መሰረት አያቴ ቀጥሎም እናቴና ወንድም እህቶቿ ከዚያ ቀጥሎ የእነርሱ ቅርንጫፎች የሆንን እኛ ከዚያም የኛ ዘር እያለ በምርቃት ልጅ ሰበብ እስራቱና ቀንበሩ ይጸናል ማለት ነው። ሰይጣን መቼም እውነተኛ ባይሆንም ከሚናገረው ውስጥ እውነት የሚሆን አባባል አለችው። እኔ በዚያ ሳለሁ የሰማሁት ነው። ወደ እኔ ቤት መግቢያው ሰፊ መውጫው ግን በጣም ጠባብ ነው ይላል። በእርግጥም ትክክል ነው። እስኪ በሰይጣን አሰራር ውስጥ እንደ ቀላል የገባችሁ ሰዎች ካላችሁ መለስ ብላችሁ አስቡ። መውጫው ያለ ኢየሱስ ክርስቶስ የሞትና ትንሣኤ ጉልበት አይቻልም። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጁ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይለናል የማቴዎስ ወንጌል ምዕራፍ 7 ከቁጥር 13 እስከ 14። እኔ ውቃቢ ቤት ሳለሁ አንዳንዶች ከዛሬ ወዲያ ደጅ አልደርስም በቃኝ ብለው ፎክረው የሄዱ በነጋታው እርሱ ምሕረትን ባያውቅም ማረኝ ማረኝ ብለው ሲመለሱ አይቻለሁ። እርሱ የእባብ አለንጋዬን ላኩባቸው ይላል። እነርሱ በቤቴ የእባብ መንጋ ተርመሰመሰ ብለው ይመለሱ ነበር። በእኛ ቤት ያ የምርቃት መርገም በመኖሩ እናቴ ከነበራት የኢኮኖሚ አነስተኛነትና የኑሮ ሸክም የተነሳ እንዲሁም ተንቀጥቅጠው ያመልኩት ለነበሩት ለቤተሰቦቿ ያለመራራቱን በማሰብ እርሷም መሄድ ልጆቿንም ወስዳ ማስመረቅ አልቻለችም። ማስመረቅ ሲባል ሌላ የተለየ ስርዓት እንዳይመስላችሁ። እዚያ የአምልኮው ግቢ በተለምዶ የጉናዋ እመቤት የሚባሉ አንዲት ሴት በውቃቢ ቤት እንደሰማሁት መንፈሱ ከወሎ ወስዶ ፈረቀሳ አስቀምጧቸው እዚያ መንፈሱ ነግሶባቸው ከሞቱ በኋላ እዚያው ተቀብረዋል። እንዲያውም ከመቃብራቸው ላይ የሚወሰደውን አፈር እኛ በቤተ ክርስቲያን እምነት ብለን እንደምንወስደው ከዚያም የሚሄዱ ይህን ያመጣሉ። እንግዲህ ስፍራው ዘንድ ደርሶ አፈር ይዞ መጥቶ ለቤተሰብ ለዘር የአጋንንታዊ አሰራርን ችካል መቸከል መሰረትን ማኖር ነው። ነገር ግን እናቴ ሁለት ልጆቿ በተከታታይ በቀላሉ ሲሞቱባት ጉዳዩን ለጊዜው አምና በመሄድ ከኔ ጀምሮ ልጆቿን እዚያ ማስመረቁን ቀጠለችበት። አንድ ሕፃን እስኪመረቅ ድረስ ጸጉሩ አይላጭም፣ የክርስትና ጥምቀት አይጠመቅም። እንግዲህ አስተውሉ። የሥላሴ ልጅነት ከአብ ከወልድ ከመንፈስ ቅዱስ በጥምቀት ልጅነትና የመንፈስ ቅዱስ ማህተም ከመገኘቱ ከመደረጉ በፊት የማን ማሰሪያ እንደሚቀድም። እኔ እያገለገልኩ በነበረበት ወቅት አንዲት ሴት ልጇን ቀድማ ክርስትና አስነስታ ለማስመረቅ በማምጣቷ እኔ ተንቄ ነው በማለት አራት እግር በውቃ ቤት በግ ማለት ነው ካላመጣች ልጁንም እንደሚገድል በእርሷና በቤተሰቧ ከባድ ችግር እንደሚያመጣ እየዛተ እንዴት ያስጨንቃቸው እንደነበረ አስታውሳለሁ። ተንቄ ማለቱ ከልዑል እግዚአብሔር ጋር ያለውን መገዳደር ያሳየናል። የኔ ወደ መናፍስት ቤት ጉዞ የተጀመረው ገና በተወለድኩ በ5 ቀን ውስጥ ነው። ነገሩ እንዲህ ነው። እናቴ እኔን ወልዳ እንደተለመደው አጠራር አራስ ቤት ሳለች ታላቅ እህቷ ትታመማለች። የኔ አክስት ህመም ደግሞ የስጋ ሳይሆን ከሰይጣን ነበር። ራሷንና ልጇን ለማጥፋት አንዴ በገመድ ያን ሲያስጥሏት ወደ አዋሽ ወንዝ ይዛ ለመግባት በጣም ታስቸግር ነበረና ክፉ መካሪዎች በችግር ጊዜ ወደ እግዚአብሔር ቤት ሳይሆን አዋቂ አለ በማለት ወደ ሰይጣን ቤት እንዲሄዱ የሚመክሩ ብዙዎች አሉና ይህ የዘራችሁ የቤታችሁ ጣጣ ነውና አስጠይቂላት፣ ይረጋጋላት ይባላል። ሰይጣን የሰው ልጅ መከራና ጥፋት እንጂ በጎውን ማሰብ ከባህሪው ለራሱም የሌለው ነውና ገባር ጠይቁ ይባላል። ያ ማለት ችግር ደርሶብኛል ያለው ሰው ከ3 እስከ 7 የጥንቆላ ቦታዎችን እየዞረ ማስጠየቅ፣ መለመን፣ መስዋዕት ማቅረብ ይጠበቅበታል። በዚህም መሰረት እናቴ ሰው አልነበራትምና የ5 ቀናት ጨቅላ የሆንኩትን እኔን በመያዝ ከታመመች እህቷ ጋር ዴራ በሚባል አካባቢ በጫካ ውስጥ ወደሚገኝ አንድ የጥንቆላ ቤት ትሄዳለች። ቤቱ አሁን በብዙ ቦታ እንደተለመደው የጎጆ ቤት ይሆንና የተለያዩ አጥሮች ይኖሩታል። በጎጆ ቤት ውስጥ መንፈሱ ወይም ሰይጣን የሚወርድበት ሰው ካዳሚዎቹ ወይም አገልጋዮች እና ተራቸው የደረሰ ንጹህነታቸው የተረጋገጠና ደጅ ጥናታቸው የተፈጸመ ሰዎች እንዲገቡ ተፈቅዶላቸው ይገባሉ። ጎጆዋ ባለችበት አጥር ውስጥ በውጪ ደግሞ ለመግባት የተቃረቡ ፈቃድ የሚጠብቁ ሰዎች ይገኛሉ። ከመጀመሪያው አጥር ውጪ ደግሞ ሌላ አጥር አለ። በቀጣይም ሌላ አጥር ይኖራል። በእያንዳንዱ አጥር ውስጥ የመድረሱ ነገር በደይ ጥናት የመጠበቅ የመግባት ስርዓትን ተራ ያመለክታል። በመጨረሻም ባዶ ገላጣ ሜዳው ከአጥሮች አጥር ውጪ ደግሞ ገና የመጣውና የመንጻቱን ስርዓት ለመፈጸም መጠበቅ የሚገባውና ብዙ መቆየት የሚጠበቅበት ሕዝብ ይኖራል። እንግዲህ አራሷ የኔ እናት በመጨረሻው በውጭው አጥር ትጠብቃለች። ቀን የፀሐይ ቃጠሎ፣ ሌሊት መከላከያ በሌለበት ጫካ ውስጥ ነፋሱንና ውርጩን ተቋቁሞ ሰይጣን የማረጋጊያ መልስ የሚለውን ነገር እንደ እውነቱ ከተሄደ የሞትን ቃል መጠበቅ ነበረባት። መጽሐፍ ቅዱሳችን ሲናገር ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም ይለናል። ዮሐንስ ወንጌል ምዕራፍ 10 ቁጥር 10። ጌታችን ኢየሱስ ክርስቶስ እንደነገረን ከሰይጣን የሚገኘው ነገር ሁሉ የክፋትና የሞት ነው። በዚያ እጅግ አስቸጋሪ በሆነ አካባቢና ሁኔታ እናቴ ለቀናት ተጠርቼ እገባና ለችግሬ መፍትሄ አገኝ ይሆናል በሚል ከንቱ ተስፋ ብትጠብቅም የሚጠራት አላገኘችም። በእነዚያ ክፉ ቀናት ውስጥ በዚያ ለተሰበሰበው የሞት ታዳሚ የሚሰጠው ምግብ በየተወሰነ ሰዓት የምትሰጥ ጥሬና የባዶ አንጀት ማቃጠያ ቡና ነበር። በዚህ ሁኔታ ውስጥ ምንም ከሌለበት ባዶ ጡብ ውስጥ የምጠባው በማጣት እኔ ረሃብ ሲጠናብኝ የማሰማው ጩኸት፣ በባዶ ቤት የተወችው በ5 ዓመታት የሚቀድመኝ ታላቅ ወንድሜ ሁኔታና የእህቷ የመንፈስ በሽታ መጽናት ያስጨነቃትና ተስፋ ያስቆረጣት እናቴ የምሬት ቃሏን ማሰማት ትጀምራለች። ከዚህም ጋር እርሷ ደጅ ተቀምጣ ሳለ ከአዲስ አበባ ድረስ በግና ታላላቅ ስጦታዎችን በመያዝ የሚመጡ ሀብታም የሰይጣን ቤት ቋሚ ደንበኞች ይህ ሁሉ የመግባት ስርዓት ግርግር ሳያግዳቸው ተፈቅዶላቸው ሲገቡ ማየት እናቴን ይህ የሚያዳላ ገንዘብ ያለውን የሚመርጥ ነው በማለት ያበሳጫታል። ለነገሩ እርሱ ለአሰራሩ የሚጠቀምበት ዘዴው እንጂ ለእርሱ ሰው ሁሉ አብሮት ወደ ሲኦል እንዲወርድ እንጂ እንዳይቀርበት ፍላጎቱ ስለሆነ አንድም መለያየት የለውም። በዚህ ሁኔታ ውስጥ ለእናቴ አስደንጋጭ ነገር ይከሰታል። ከእቅፏ አውጥታ ጡቷን ልታጠባኝ ስትፈልግ የኔ እስትንፋስ ቆሟል። የሕያውነት አንዳች ምልክት አልነበረኝም። ሞቴንም አምና መቀበል ቸገራት። መፍትሄ ቢሰጠኝ ብላ ካሁን ካሁን እጠራለሁ ብላ ብትጠብቅም የሚያስባት አልተገኘም። ፍቅርንና ርኅራሄን የታውቆት በእነዚህ አስከፊ የመከራ ቀናትና ሁኔታ የተበሳጨችው እናቴ ይህ ምን ያውቃል፣ ሀብታም ይመርጣል፣ ጉቦ ይፈልጋል እንጂ የሚገለጥለትና የሚያዝን ቢሆንማ ኖሮ እኔን አራሷን ሬሳ ታቅፌ የምታስቸግር የታመመች ሴት ይዤ ቀድሞ አዝኖ ያስገባኝ ነበር ትልና ተነስታ ወደ ቤቷ ለመመለስ መንገዷን ትጀምራለች። በዚህ ጊዜ ስራው የፈረሰበትና ወጥመዱ ያልሰመረለት የመሰለው ሰይጣን ባደረበት ሰው እንደ መንፈሱ ስያሜ በፈረሱ ላይ ሆኖ ማናት እኔን ሰድባኝ ቀዬን ረግጣ የምትሄድ ጥሩልኝና አስገቧት በማለት ያዛል። እናቴም በመጠበቅ ያላገኘችውን የሞት ወረፋ በመዝለፏ ተገኘላትና ወደ ውስጥ ገባች። በአካባቢው የነበሩ ሰዎችም ኧረ ተይ ይላሉ። መንፈሱም በፈረሱ ላይ ሆኖ በብዙ ይዝታል። እንዴት ባንቺ እናቃለሁ? እንዴት እደፈራለሁ? የስንቱ ጌታ ስንቱን ያበላው ከችግሩ ያላቀቅኩ፣ አንቺ እኮ እኛን በመተውሽና ባለማመንሽ ነው ልጆችሽን ያጣሽው። የቤታችሁንና የዘራችሁን እየናቃችሁ ታዲያ እኔ ምን ላድርግሽ? አንቺ እኮ የምርቃት ልጅ ሆነሽ ልጆችሽን አላስመረቅሽም። ንቀሽን ነው ወይ ለእኛ ሳታስታቅፊ ያስጠመቅሽው? የሚል የማስፈራሪያና የዛቻ ቃሉን ያወርደዋል። እኔ ውቃ ቤት ሆኜ ሳለው ያስተዋልኩት ሰይጣን በሚመጣበት ወይም በሚወርድበት ጊዜ በቁጣና በማስፈራራት ነው። በላኋችሁ፣ ደማችሁ ጠጣሁት፣ አምታችሁኛል፣ በደንብ አልካደማችሁኝ፣ ንጹሕ ሳይሆን የገባ አለ በማለት የቤቱን ሰው ሁሉ በፍርሃት ልቡን አቅልጦ አንቀጥቅጦ አሰግዶና በልመና መሬት ላይ አንደባሎ መጨረሻ ላይ አፉ ወይም ይቅር ብያለሁ ስቆጣ ይሻላል ይላል። ይህ አካሄዱ ደግሞ ከባህሪው የመነጨ ዘወትር ጭካኔውን በማሳየት በፍርሃት ታስረን ከእርሱ ቀንበር እንዳንወጣ የሚጠቀምበት ክፉና መሰሪ ዘዴው ናት። በመሰረቱ ፍቅርን ያውቀውና በባህሪው ፍጹም ፍቅር የሆነው እግዚአብሔር አምላካችን ብቻ ነው እንጂ። አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 9 እስከ 16፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 13። ለምን እንደሰደበችው ሲጠይቃት አዎ ተናግሬያለሁ። ተከታዩን ክፍል በሚቀጥለው ይዤ ቀርባለሁ። እስከዚያው ሰላም ሁኑልኝ።